እናንተ እኔና እናንተ ዛሬ ከምናያቸው የውስጥና የውጭ ጠላቶች በላይ እጅግ ደፋሮች ፌስቡክ ላይ ቁጭ ብለው፣ ዩቲዩብ ላይ ቁጭ ብለው፣ ቲክቶክ ላይ ቁጭ ብለው ማይሰቀጥጣቸው
ምን ትለኛለች? ትዜ በጳጉሜ የተወለድነውስ ምን
ድዳቸው እስኪታይ ድረስ በዚች ቤተክርስቲያን ላይ አፋቸው የሚያላቅቁትን ከዚህ በላይ ደፋሮች እኮ ቤተክርስቲያን አስተናግዳ ታውቃለች።
ጳጉሜ
ከነዚህ በላይ ግን እኔ አንድ ነገር ልንገራችሁ፣ እነዚህ የምታዩቸው ሁሉ ይጠፋሉ፣ ቤተክርስቲያን ግን ትቆያለች። እነዚህ ሁሉ እርግጠኛ ሆኜ የምነግራችሁ እነዚህ ሁሉ ከሆነ ዓመት በኋላ ከሆነ ጊዜ በኋላ ተሰብረው ደቀው ተፈጅተው እንዳልነበሩ ይሆናሉ። ቤተ ክርስቲያን ግን ገና ከፍ ትላለች። አረ ከፍ ለምትለው ለክርስቶስ ሙሽራ ለምትጠባበቀው ለቤተ ክርስቲያን ማለት ነው። ይሄ ትክክለኛዋ ቤተ ክርስቲያን ባህሪዋ፣ ጠባይዋ የምናውቅበት ነው ማለት ነው። ትክክለኛዋ ቤተ ክርስቲያን ከቋንቋና ከነገድ እንዲሁ ከጎሳ በላይ ሆና ዓለም አቀፋዊት መሆን አለባት። ደግሞም ትክክለኛዋ ቤተክርስቲያን የኦሮሞ አይደለችም፣ የትግራይ አይደለችም፣ የአማራ፣ የካፋ፣ የወላይታ፣ የቻይና፣ የነጭ፣ የጥቁር የምትባል አይደለችም። የፍጥረት ሁሉ የሰው ሁሉ የሆነች ናት። እንዲህ የሆነችው ቤተክርስቲያን ስለዚህ ትክክለኛዋ ቤተክርስቲያን ትባላለች ማለት ነው። የምትጠፋ ቤተክርስቲያን አይደለችም። አሁን ከምትሰሙት ጆሮውን ጭው ከሚያደርግ ከምታዩት እጅግ ለዓይን ከሚሰቀጥጥ የተነሳ በቤተ ክርስቲያን ተስፋ የምትቆርጡ ሰዎች አለ። እንደምን ዋላችሁ አላችሁ። አውቃለሁ፣ እናውቃለን። ልባችሁ የሸሸባችሁ ተስፋ ለመቁረጥ ዳር ዳር የምትሉ ኦርቶዶክሳውያን አላችሁ። ይህ እንዳለ ሆኖ ምነግራችሁ እውነት ግን ቤተ ክርስቲያን ክርስቶስ የሰራት ቤተ ክርስቲያን የምትጠፋ አይደለች፣ የምትጠፋ አይደለች። ይሄ ፉከራ አይደለም፣ ይሄ ጉራ አይደለም። እውነትን የምነግራችሁ ብትጠፋ ብትጠፋ ኑሮ ዛሬ አይደለም። ለማስታወስ ያክል የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የተመዘገበ የእግዚአብሔር ቃል ነው። ቃሉን የተናገረው ራሱ የቃሉ ባለቤት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ። ቃሉን የተናገረው ደግሞ ለሊቀ ሐዋርያት ለሊቀ ጳጳሳቱ ለቅዱስ ጴጥሮስ የተናገረው ቃል የተነገረበትን መሰረታዊ ምክንያቶች እናነሳለን። ኢየሱስ ክርስቶስ ከዕለታት በአንድ ቀን ለስም አጠራሩ ክብርና ምስጋና ይግባውና ፊልጶስ ቂሳርያ ወደምትባል ሀገር በደረሰ ጊዜ ከሱ ጋር እየዋሉ ከሱ ጋር እያደሩ የእጆችን ተአምራት እየተመለከቱ የቃሉን ትምህርት እየሰሙ 3 ዓመት ከ3 ወር ከሱ ጋር ቆይታ ያደረጉ ደቀ መዛሙርትን አንድ ጥያቄ አቀረበላቸው። ያቀረበላቸው ጥያቄ ስለ ራሱ ማንነት ነው። ስለ ራሱ ማንነት ሰዎች ማን እንደሚሉት፣ ሰዎች እኔን ማን ይሉኛል የሚል ጥያቄ አቀረበላቸው። ምክንያቱም ለሰው በጣም ቅርብ ናቸው እነዚህ የጌታ ቤተሰብ የተባሉት፣ በተለይ ደግሞ 12ቱ ደቀ መዛሙርት ቅርብ ናቸው። ተአምራት ለተደረገላቸው፣ ምልክቱ ላዩ፣ ግርማ መለኮቱ ለገለጠላቸው፣ በትምህርቱ ደግሞ ደዌ ነፍሳቸውን ላስለቀቀላቸው በአስሩ ከተሞች ለሚኖሩ ሰዎች በጣም ቅርብ ናቸው እነዚህ ደቀ መዛሙርት። ቅርብ ከመሆናቸውም የተነሳ ክርስቶስን ማን እንደሚሉት ስለሚያውቁ ስለሚሰሙም እነዚህን ደቀ መዛሙርት ባጭሩ ጥያቄ ጠየቃቸው። ሰዎች እኔን ማን ይሉኛል የሚል ጥያቄ ጠየቃቸው። መቼም ክርስቲያኖች ይህንን ጥያቄ ሁላችንም ለጓደኞቻችንም፣ ለጎረቤቶቻችንም፣ ለስራ ባልደረቦቻችንም ይህንን ጥያቄ ብዙ ጊዜ አቅርበን እናውቃለን። እገሊት እኔን ማን ትለኛለች? እገሌ እኔን ማን ይለኛል? እነ እገሌ ለእኔ ያላቸው አመለካከት ምንድን ነው የሚል ጥያቄ እርግጠኛ ነኝ ከኔ ጀምሮ ጓደኞቻችንም ቤተሰቦቻችንም የቅርቦቻችን የምንላቸውን ሰዎች ጠይቀን እናውቃለን። ክርስቶስ ለሚቀርቡት ለደቀ መዛሙርቱ ያቀረበው ጥያቄ ሳያውቅ ቀርቶ አይደለም፣ ሳይረዳ ቀርቶ አይደለም። ክርስቶስ እግዚአብሔር ነው። ክርስቶስ አምላክ ነው። ክርስቶስ ፈጣሪ ነው። ክርስቶስ እምቅድመ ይፍጥር እምቅድመ ዓለም ወእስከ ለዓለም ተብሎ የተነገረለት ነው። ከዓለም ሁሉ አስቀድሞ በመንግስቱ የነበረ፣ በሶስትነቱ የነበረ፣ በመለኮቱ የነበረ፣ ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ አምላክ ነው፣ ፈጣሪ ነው፣ ኤልሻዳይ ነው። ያውቃል። ሳያውቅ ቀርቶ ሳይሆን እነሱ በእነዚህ ጥያቄዎች መሰረት የእነሱም ደግሞ የልባቸውን ሐሳብ እንዲያውቁ እንዲረዱ ለማድረግ ነው። ስለዚህ ክርስቶስ ይህንን ጥያቄ ባቀረበላቸው ጊዜ እያንዳንዱ እጅ እያነሱ አራት መሰረታዊ ነገሮችን ነው አንስተው የተናገሩ። የመጀመሪያው ያነሱት ሐሳብ ምንድን ነው የሚሉት ሰዎች በአጠቃላይ በኢየሩሳሌምና በ10ሩ ከተሞች ያሉት የሚሉት የመጀመሪያው መጥምቀ መለኮት ቅዱስ ዮሐንስ ነው የሚሉ አሉ። በደንብ አስተውል ክርስቲያኖች። መጥምቀ መለኮት ቅዱስ ዮሐንስ ነው የሚሉ አሉ። ግን አይደለም። ከቃሉ ጋር ናቸው አይደለ? አዎ የሚሉ አሉ። አሁን ነው አይደለም የሚለው እሱ ሌላ ጉዳይ ነው። ግን እነሱ ክርስቶስን ገሚሾቹ ወይም ግማሾቹ በአጠቃላይ የሆነ ቡድን የሆነ ስብስብ ወይም ደግሞ የሆኑ ሰዎች የሚሉት ምንድነው? መጥምቀ መለኮት ቅዱስ ዮሐንስ ነው የሚሉት። ማንን? ኢየሱስ ተናገሩ እንጂ ኢየሱስ ክርስቶስን ማለት ነው። በደንብ ልብ በሉ ክርስቲያን። እነዚህ አይሁዳውያን እስራኤላውያን በኢየሩሳሌምና በ10ሩ ከተሞች ካሉት የተወሰነው ቡድን የተወሰነው ስብስብ ክርስቶስን በድምፅም በቃልም በአካልም የሚያውቁት ገሚሾቹ የሚሉት መጥምቀ መለኮት ቅዱስ ዮሐንስ ነው። እንዲህ ሲሉ ሰምተናል፣ እንዲህ ይሉሃል። ይሄ የመጀመሪያው። ሁለተኛው ደግሞ ከነቢያት አንዱ ሊሆን ይችላል ብለው ደግሞ የደመደመዋል። ኤርሚያስ ነው አላሉም፣ ኢሳይያስም ነው አላሉም፣ ሕዝቅኤልም ነው አላሉም፣ ዳንኤልም ነው አላሉም። ወይም ከነዚህ ከደቂቀ ነቢያትም ስም ጠርተው እገሌ ነው አላሉ። ግን ከነዚህ ከነቢያት ከደቂቀ ነቢያት ወይም ከአበይት ነቢያት አንዱ ሊሆን ይችላል የሚል ድምዳሜ ውሳኔ ላይ ያልደረሱ ሰዎች ደግሞ አሉ። ማንን ነው? መልሱልኝ። ማንን ነው? ኢየሱስ ክርስቶስን። ሌላኛው ደግሞ ነቢዩ ኤርሚያስ ነው ያሉ አሉ። እስከ ነገሩ ነቢዩ ኤርሚያስ ነው። ማንን? ኢየሱስ ክርስቶስን። እነዚህ ድምዳሜ ላይ የደረሱ ናቸው፣ የወሰኑ ናቸው። መጥምቀ መለኮት ቅዱስ ዮሐንስ ያሉም የወሰኑ ናቸው። በራሳቸው ልክ በራሳቸው መረዳት ድምዳሜ ላይ እርግጠኛ የሆኑ ናቸው። ኤርሚያስ ነው ያሉት ደግሞ የደመደሙ እርግጠኛ የሆኑ ናቸው። ነገር ግን እርግጠኛ ያልሆኑት ከነቢያት አንዱ ይሆናል የሚሉት ናቸው። ሌላው ደግሞ አራተኛው ኤልያስ ነው ያሉ።
ኤልያስ ነው። ልብ በሉ ክርስቲያን፣ እነዚህ ሶስቱም ደምድመዋል፣ እርግጠኞች ናቸው። በእነሱ ግንዛቤ፣ በእነሱ መረዳት፣ በእነሱ ዕውቀት ልክ እነዚህ ሶስቱም መጥምቀ መለኮት ቅዱስ ዮሐንስ፣ ነቢዩ ኤርምያስ፣ ኤልያስ ያሉ ደምድመው፣ አራተኛው ክፍል ላይ ያሉት ግን አልደመደሙም፣ እርግጠኛ አይደለም። ከነቢያት አንዱ ሊሆን ይችላል። እነዚህ አራቱ ትክክል ናቸው ወይስ ትክክል አይደለም? ኢየሱስ ክርስቶስ አራቱም ንገሩኝ እንጂ አራቱም አይደለም። እንደምን ዋላችሁ? በረዳችሁ እንዴ? ተናገሯ። አራቱም አይደለም። ከአራቱም ማንም ትክክል የለም። አራቱም ተሳስተዋል። ኤርምያስም አይደለም፣ ኤልያስም አይደለም፣ መጥምቀ መለኮት ቅዱስ ዮሐንስም አይደለም፣ ከነቢያትም አንዱ አይደለም። ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ማን ነው? ፈጣሪ ነው። ኢየሱስ ክርስቶስ ማን ነው? ይሄንን ዓለም ሰማያትን የዘረጋ፣ ምድርን የመሰረተ፣ በሰማያት ያሉትን ፍጥረታትን ሁሉ የፈጠረ፣ በምድር ያሉትን ስነ ፍጥረታት በየብስም በባህርም ያሉት፣ በክንፍ የሚበሩም በእግር የሚሽከረከሩም ብሎም ደግሞ በደረት የሚሳቡትን ሁሉ ፍጥረታት የፈጠረ ነው ኢየሱስ ክርስቶስ። እነሱ ትክክል አይደለም። ስለዚህ ይህ ማለት ምን ማለት ነው? ኢየሩሳሌምና መላዋ ክርስቶስን አላወቀችውም ነበር ማለት። ክርስቶስ ማን እንደሆነ አልተረዳችም ነበረ ማለት ነው። አላወቁትም ነበረ ማለት ነው። ክርስቶስ ይህንን ሐሳብ ከተረዳ ከተቀበለ በኋላ ወደ እነዚህ ከሱ ጋራ የዋሉትን፣ ከሱ ጋራ ያደሩትን፣ የእጆቹን ተአምራት የተመለከቱትን፣ የቃሉን ትምህርት የሰሙትን፣ ግርማ መለኮቱ የገለጠላቸውን ደቀ መዛሙርቱን ደግሞ ጠየቃቸው። እናንተስ ማን ትሉኛላችሁ? አሁን እንደምን ዋላችሁ? አሁን ለምሳሌ ከዚች ቅጥር ግቢ ውጭ ያሉ፣ ማለትም ከኦርቶዶክሳውያን ውጪ ክርስቶስን የሚሉት ነገር አለ። እኛ የምንለው አለ። እኛ የምናምንበት ልክ አለን። ደግሞም እነሱ የሚያምኑበት ልክ አለ። አሁን ከሰዓታችን አኳያ እነሱ እነማን ናቸው የሚለውን በዝርዝር 1፣ 2፣ 3፣ 4፣ 5፣ 6 ብለን በነጥብ በዝርዝር መመልከት እንችል ነበረ። ነገር ግን ከሰዓታችን አኳያ ወደ ዋናው ቤተክርስቲያን ወደሚለውን ድምዳሜ ትምህርት ወይም ደግሞ ሚስጥር ለመድረስ ያክል ወደሚቀጥለው ልውሰዳችሁ። አሁን ደቀ መዛሙርቱ ሲጠየቁ ከደቀ መዛሙርቱ መካከል አንዱ ቅዱስ ጴጥሮስ መልስ መለሰ። የመለሰው መልስ ምንድን ነው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ በሉ እስኪ፣ የሕያው እግዚአብሔር ልጅ ነህ። እዩ፣ አሁን ከደቀ መዛሙርት ውጭ የሆኑትን የሚሉት ነገር አለ። በሐዋርያት ዘንድ ደግሞ በቅዱስ ጴጥሮስ አማካኝነት የተሰጠ መልስ አለ። ቅድም ምንም ዝርዝር አያስፈልግም፣ ትረካ አያስፈልግም። በአጭሩ አመለካከታቸው ትክክል አይደለም። ክርስቶስ ሲሉት የነበረ እሱ ክርስቶስ አይደለም። መጥምቀ መለኮት ቅዱስ ዮሐንስም ፍጡር ነው። ኤልያስም ፍጡር ነው። ኤርሚያስም ፍጡር ነው። ከነቢያት አንዱ የሆነውም ምንድን ነው? ፍጡር። ክርስቶስ ደግሞ ምንድን ነው? ንገሩኝ እንጂ ምንድን ነው? ፈጣሪ ነው። አሁን ግን ከደቀ መዛሙርቱ የመጣ መልስ ግን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚል። ይሄንን መልስ ይሄንን ሐሳብ ክርስቶስ ሲሰማ ይሄንን መልስ ለመለሰው ለቅዱስ ጴጥሮስ ያደረገው ንግግር አለ። ያደረገው ንግግር ምንድን ነው? ስምዖን ጴጥሮስም እንዲህ ባለ ጊዜ ኢየሱስ ክርስቶስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ምንድን ነህ አለው? ተናገሩ፣ ግድ የላችሁ የመጨረሻዋን ቃል ንገሩ። ምንድን ነህ? ብፁዕ ነህ። በደንብ አስተውሉ ክርስቲያኖች፣ ብፁዕ ነህ። አሁን የሰጠኸው ምስክርነት፣ አሁን የተናገርከው የምስክርነት ቃል ሰዎች ዕውቀትን መሰረት አድርገው ሊናገሩት አይችሉም። ሰዎች በስጋዊ ወይም ደግሞ በመብላት በመጠጣት በዚህ ዓለም በመውጣትና በመውረድ በሚገኝ ዕውቀት ሊናገሩት አይችሉትም። ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ለማወቅ የግዴታ መገለጥን ይፈልጋል። መገለጥን ይፈልጋል። እግዚአብሔር ካልረዳው በስተቀር፣ እግዚአብሔር ካላገዘው በስተቀር፣ እግዚአብሔር ዕውቀቱን ካልሰጠው በስተቀር፣ እግዚአብሔር ጥበብ ካልሰጠው በስተቀር ክርስቶስ የእግዚአብሔር ልጅ ነው ብሎ ለማመንም ለመመስከርም ይከብዳል። ምክንያቱም ምስጢሩ ጥልቅ ነው፣ ታሪኩ ጥልቅ ነው፣ ትርጓሜው ሰፊ ነው። ይሄ የሚታመን እንጂ የሚታወቅ ስላይደለም፣ በሰው ዕውቀት ተመርምሮ የሚደረስበት ስላይደለ፣ ስለዚህ ይሄንንማ የገለጠልህ የሰማይ አባቴ ነው አለ። እስኪ ንገሩኝ፣ የምን አባቴ ነው አለ? ንገሩኝ ክርስቲያኖች፣ የምን አባቴ ነው አለ? በነገራችን ላይ ክርስቲያኖች እንደምን ዋላችሁ? እኔ የተወሰነውን ምሳሌ ለአብነት ያክል የሆነ ጠቆም ላድርጋችሁ። አሁን እኔ ዛሬ የሰማሁትን ተአምር ያከበርኩበትን ክብረ በዓል ላይ በጣም ወሳኝ የሆኑ ሊታመኑ የሚችሉ ነገር ግን ሊታወቁ የማይችሉትን ተአምራት ሰምቻለሁ። ለአብነት ያክል አውደ ምሕረት ላይ ነው የነበራችሁ ትኖራላችሁ። እዛ አስኮ ፍኖተ ሎዛ ቤተክርስቲያን ነው ያገለገልኩት። አውደ ምሕረት ላይ መታ የነገረችኝ ነው። 50 ዓመቷ ነው። ልጅ የላትም። ከዛን ማህፀኗ ላይ እጢ ይወጣል እና ወደ ሕክምና ስትሄድ ዶክተሩ በምርመራ ያገኘው ምንድን ነው? ማህፀንሽ ላይ ምን አለ ነው? ንገሩ እንጂ ምን አለ? እጢ አለ። በደንብ ስሙኝ፣ በደንብ ስሙኝ። በማርያም ማህፀንሽ ላይ ምን አለ? እጢ አለ። አሁን እቺ እናት መጣችና ለማርያም ለድንግል ማርያም ምን ትላታለች? ይሄ ዶክተሩ እጢ ያለውን ወደ ልጅ ቀይርልኝ ብላ ትጠይቃለች። እዩ ያሳያችሁ። እጢ ነው ብሏል ዶክተሩ። በምርመራ የተደረሰበት እጢ ነው። አንቺ ግን ለኤልሻዳዩ ለልጅሽ ንገሪና እጢ የተባለውን ወደ ልጅ ቀይርልኝ ብዬ ጠየኳት። ሆነ ነው የምነግራችሁ። አቅፋ ነው ያሳየች። ያንን እጢ የተባለውን እዩ ልንገራችሁ። አይ እርግጠኛ እኮ ነው ይሄ የሰማሁትን ሳይሆን ያየሁትን ነው የምነግራችሁ። እጢ ተብሎ የተጻፈውን በድንግል ማርያም አማላጅነት ግን ወደ ምን ተቀየረ? ወደ ልጅ ተቀየረ። እሺ ሌላ የሰማሁትን አሁን ለአብነት ነው የምነግራችሁ። አሁን ይሄ የሚታመን እንዴት ሆኖ ወደ ምርምር የምንገባ ከሆነ ሌላ ችግር ውስጥ ነው የምንገባው። ተጠቃሚዎችም አንሆን። ሌላው ደግሞ የምነግራችሁ ግልጥ አላደረገልኝም፣ ወረቀት ተለጠፈብኛል። የሰማሁትን ነው የምነግራችሁ። ወረቀቱ የተለጠፈው ወረቀት እኔ እንዳልኖር በዚች ምድር ላይ ለአፍታ እንዳልኖር የሚያደርግ ወረቀት ነው የተለጠፈው።
እዩ፣ በደንብ ስሙ። ወጣት ነው፣ ነጠላ ለብሷል፣ ወረቀቱ ተለጥፏል። ለምን እንደተለጠፈ እንዴት እንደተለጠፈ እሱ አልጠየቅነውም ከእንግዲህ። ወረቀቱ ግን እኔ መኖር እንዳልችል የሚያደርገኝ ወረቀት ነው። ወረቀቱ እንደተለጠፈ ሲነገረኝ የሮጥኩት ወደ ማርያም ነው። ግዴታ ማምለጥ አትችልም፣ ተይዣለሁ። ልክ ወደ ማርያም ነግሬያ ሲሄድ ግን ወረቀቱ ተገልብጦ ጠበቀኝ። ነገር እዩ። አይ እልል እንድትሉ አይደለም የነገርኳችሁ። አሁን ይሄንን ለመረዳት ይሄንን ለማወቅ የግዴታ እግዚአብሔር የረዳው አእምሮ ሊሆን ይችላል ይገባል ማለት ነው። እግዚአብሔር ያልገለጠለት፣ እግዚአብሔር መንፈስ ቅዱስ ያልተቆጣጠረው አእምሮ ይሄንን ሊቀበል አይችልም። ይሄንንም ሊያውቅ አይችልም። ይሄንንም ሊረዳ አይችልም። አሁን እጢ ያሳያችሁ፣ እጢን ወደ ልጅ መቀየር ወረቀት ላይ ያለ ነገር እኮ ወረቀት ላይ የተጻፈ ነው። እጢ የተባለውን ልጅ ማድረግ ማለት ይሄንን ለመረዳት፣ ይሄንን ለማወቅ፣ ይሄንን ለመቀበል የግዴታ እግዚአብሔር መንፈስ ቅዱስ ካላገዘ ሊሆን እሺ። በደንብ ያሳያችሁ። አሁንም ክርስቶስ እየነገረ ያለው ክርስቶስ የእግዚአብሔር ልጅ ነው ብሎ ለማመንም ለመመስከርም የማን እርዳታ ይፈልጋል? የሰማይ አባት እርዳታ ያስፈልጋል። ስለዚህ ረድቶሃል፣ ገልጦልሃል፣ እውነት አለህ አለውና ብፁዕ ነህ። እስኪ ንገሩኝ፣ ምንድን ነው አለው? ብፁዕ ነህ አለው ክርስቶስ። እንግዲህ ይህንን ብፅዕና ማንም ሊያስቀረው አይችልም። ይህንን ብፅዕና ማስቀረት አይቻልም። ብፁዕ ነህ ካለ በኋላ እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። አንተ ጴጥሮስ አለት ነህ፣ በዚች አለት ላይ ምኔን እሰራለሁ? ቤተ ክርስቲያኔን። አረ ተናገሩ፣ ምን ሆናችሁ ነው ዛሬ? ምኔን እሰራለሁ? ቤተ ክርስቲያኔን እሰራለሁ። እኔ የምሰራት ቤተ ክርስቲያን ደግሞ የገሃነም ደጆች ምን አይሏትም? አይችሏትም። አሁን ቤተ ክርስቲያን ልትሰራ ነው ማለት ነው። የምትሰራው ቤተ ክርስቲያን ደግሞ ምን ላይ ነው? አለት ላይ ነው። አለት የተባለው ደግሞ የጴጥሮስ እምነት ነው። የቅዱስ ጴጥሮስ የምስክርነት ቃል ነው። አለት የተባለው፣ እምነት የተባለው ቤተ ክርስቲያን የምትሰራው እዚህ ላይ ነው። የጴጥሮስ ምስክርነት ላይ የምትሰራ ቤተ ክርስቲያን፣ የቅዱስ ጴጥሮስ እምነት ላይ የምትሰራ ቤተ ክርስቲያን የማን ቤተ ክርስቲያን ናት? የክርስቶስ ቤተ ክርስቲያን ናት። መልሱልኝ፣ ዝርዝር ጉዳይ ስላለ ነው ይህንን ጥብቅ አድርጌ የነገርኳቸው። የክርስቶስ ቤተ ክርስቲያን እስኪ ንገሩ፣ የማን ቤተ ክርስቲያን? የክርስቶስ። ምክንያቱም እስኪ የትምህርታችን ርዕስ በሉት፣ ቤተ ክርስቲያኔን እሰራታለሁ። እስኪ አሁን ቤተ ክርስቲያኔን ሲል የማን ናት ቤተ ክርስቲያን ማለት ነው የሚያሳየው? የክርስቶስ ናት ማለት ነው። የክርስቶስ ቤተ ክርስቲያን የምትሰራው በማን አለትነት ላይ ነው? በጴጥሮስ አለትነት ላይ ነው። የጴጥሮስ አለትነት ምንድን ነው? ምስክርነቱ፣ እምነቱ ነው። እቺ በጴጥሮስ አለትነት ላይ የምትሰራ ቤተክርስቲያን የማን ቤተክርስቲያን ናት? የክርስቶስ ቤተክርስቲያን ናት ማለት ነው። እቺ ቤተክርስቲያን ደግሞ የሲኦል ደጆች ሁሉ ሰራዊቱ በሙሉ ምን አይሏትም? አይ። ይህንን የተናገረው ማን ነው? ክርስቶስ፣ የቤተ ክርስቲያን ባለቤት። እስኪ ጥቂት ነገሮችን በዝርዝር ወደ እንደ ትምህርታዊ ስብከት አድርገን ነው የምናየው። በመጀመሪያ ቤተ ክርስቲያን የሚለውን ስያሜ ይሄንን ስም የተናገረው በመጽሐፍ ቅዱስ ላይ ክርስቶስ ነው። ከክርስቶስ በፊት ቤተ ክርስቲያን የሚለውን ቃል የተጠቀመ ማንም የለም።
ቤተ ክርስቲያን የሚለውን ቃል የተናገረው የመሰከረው ራሱ የቤተ ክርስቲያን መስራች የቤተ ክርስቲያን ባለቤት የሆነው ክርስቶስ ነው። ክርስቶስ ነው የተናገረው። በተለይ ደግሞ ክርስቲያኖች ልብ ብላችሁ ልትመለከቱት የሚገባው ቤተ ክርስቲያን ማለት በተለይ ደግሞ የሐዲሳት የብሉያትም የስነ መለኮትም ምሁራንም በዝርዝር እንዳስቀመጡት ቤተ ክርስቲያን ማለት በክርስቶስ ኢየሱስ የሚያምኑና በክርስቶስ ኢየሱስ ክርስቲያን የተባሉ ሰዎች ቤት አንድም ህብረት አንድም ደግሞ የእያንዳንዱ ክርስቲያን ልብ ቤተ ክርስቲያን፣ ቤተ መቅደስ የሚል ይህንን ትንታኔ ይዞ እናገኘዋል። ክርስቶስ በክርስቶስ የሚያምኑ ደግሞም የክርስቶስ ተከታዮች የሆኑት እነዚህ ደግሞ በዝርዝር ስንመለከት ክርስቲያኖች አማኞቹ ስርዓተ አምልኮ የሚፈጽሙበትን፣ የአማኞች የእያንዳንዳቸው መቅደስ ሰውነትን፣ የአማኞች ደግሞ ስብስብ ህብረትን ይህንን ቤተ ክርስቲያን ቤተ መቅደስ ተብሎ ነው የሚተረጎመው። ቤተ ክርስቲያን የሚለው አሁን ክርስቶስ ቤተ ክርስቲያኔን ብሎ የሚጠራው የአማኞቹ ህብረትን፣ የአማኞች እያንዳንዱ መቅደስ ሰውነታቸውን፣ የአማኞች ደግሞ የሚገኙበትን ቤት ነው። ይህንን ክርስቶስ ሲናገር የሲኦል ደጆች፣ የሲኦል ኃይላት በአጠቃላይ ህብረቱንም የእያንዳንዱ መቅደስ ሰውነትም እነዚህ ህብረት በአንድነት ሆነው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ስርዓት አምልኮ የሚፈጸሙበትም ቤት ቢሆን በፍጹም የሲኦል ደጆች ሊችሉት አይችሉም የሚለው። በሌላኛው ደግሞ ለመጀመሪያ ጊዜ እንደሚታወቀው ቅድም እንዳልኳችሁ ቤተ ክርስቲያን የሚለው ቃል የተጠቀመው ክርስቶስ ነው። ሶስተኛው ቅድስት ቤተ ክርስቲያናችን ቅድስት ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ አካል ስትሆን እርሱ ደግሞ ራስ የሆነላት መድኃኒቷና በተስፋ የምትጠብቀው ሙሽራዋ ቤተ ክርስቲያን ማለት። ቤተ ክርስቲያን ክርስቶስ ራሷ ነው። ክርስቶስ መሰረቷ ነው። ክርስቶስ ጉልላቷ ነው። ደግሞም መድኃኒቷም በተስፋ የምትጠብቀው ሙሽራዋ ነው። ሌላ የምትጠብቀው የላትም። እቺ ቤተ ክርስቲያን የሲኦል ኃይላት፣ የሲኦል ሰራዊት፣ የሲኦል ደግሞ ጥምረት አጋንንት ሁሉ የማይችሏት ቤተ ክርስቲያን ራሷ ክርስቶስ፣ መሰረቷ ክርስቶስ፣ አካሏ ክርስቶስ፣ ደግሞ መድኃኒቷና ተስፋዋ ክርስቶስ፣ በተስፋም የምትጠባበቀው ሙሽራዋ ክርስቶስ። እቺ ቤተ ክርስቲያን ማለት ነው። ክርስቶስ የመሰረታት ቤተ ክርስቲያን፣ ክርስቶስ የሰራት ቤተ ክርስቲያን በኋላ የትኛዋ ናት ወደሚለው እንመጣለን። በደንብ ተከታተሉ። ክርስቶስ እሰራታለሁ ብሎ የሰራት ቤተ ክርስቲያን፣ ክርስቶስ እሰራታለሁ ብሎ ያልቀረች ቤተ ክርስቲያን፣ የተፈጸመች ቤተ ክርስቲያን። ጥቂት ነገሩን ለመረዳት እንድትረዱት ዛሬ የቤተ ክርስቲያን በዓል ነው እያከበርን ያለ ነው። ቤተ ክርስቲያን በዚህ በፊልጶስ ቂሳሪያ ላይ ክርስቶስ በቃሉ እሰራታለሁ ብሎ ቃል ኪዳን ለወዳጆቹ ገብቶ ነበረ። እሰራታለሁ ባለው መሰረት ቅዱስ ጳውሎስና ቅዱስ ሲላስ ወደ አሕዛብ ሁሉ ሂደው ወንጌልን ለፍጥረት ሁሉ ሰብከው በአብ በወልድ በመንፈስ ቅዱስ ስም አጥምቀው የጌታ ደቀ መዝሙር ካደረጉ በኋላ ሕዝቡ እየበዛ እየሰፋ ሲመጣ አንድ ነገር አስጨነቃቸው። ያስጨነቃቸው ምንድን ነው? የት ይሰባሰቡ፣ የት ይጸልዩ፣ የት ደግሞ አንድ ላይ ሆነው ያመስግኑ፣ የት ደግሞ ሆነው ቅዱስ ሥጋውን ይብሉ፣ ክቡር ደሙ ይጠጡ። መልእክት ቅዱስ ጳውሎስና ቅዱስ ሲላስ የላኩት ለቅዱስ ጴጥሮስ ነው። ለቅዱስ ጴጥሮስ መልእክቱን ሲልኩ ቅዱስ ጴጥሮስ የመለሰው መልስ አንድ ነው። የመለሰው ምንድን ነው? የእግዚአብሔር ፈቃድ እንጠይቅ። እንደምን ዋላችሁ? ዝናብ መጣ መሰለኝ አይደለ? የማንን ፈቃድ እንጠይቅ? አረ እንደምን ዋላችሁ?
ፈራችሁ ዝናቡን? አይዟችሁ፣ ግድ የላችሁም። በደንብ በደንብ በጣም እኔ በደንብ ጠቅለል እናደርገዋለን። ቶሎ እዩ፣ በደንብ ስሙ። የማንን ፈቃድ እንጠይቅ? ያለ እግዚአብሔር ፈቃድ የሚሆን አለ? ንገሩኝ እንጂ አለ? የሚሆን አለ? የሆነ አለ? በፍጹም። እየሆነ ያለውም በማን ነው? ይህንን በደንብ ነው መረዳት። ስለዚህ ቅዱስ ጴጥሮስ ቤተ ክርስቲያንን ያክል የአማኞች መሰብሰቢያ፣ የአማኞች ስርዓተ አምልኮ መፈጸሚያ የምንጠይቀውማ እግዚአብሔርን ነው አለና፣ ስለዚህ የእግዚአብሔርን ፈቃድ እንጠይቃል። ያደረጉትን ይሄ ያመኑት የተጠመቁት ሁሉ እግዚአብሔርን ጠየቁ። በዛሬው ዕለት ክርስቶስ በአካል ተገልጦ ደቀ መዛሙርቱ ከየአቅጣጫው ከየአህጉረ ስብከታቸው ሰብስቦ በአንድ ላይ በአካል ላይ ተገኝቶ በዛሬው ዕለት ያቺን ሶስት ድንጋዮች ያለ ጭቃ፣ ያለ ውሃ፣ ያለ እንጨት ወገኖቼ የመጀመሪያ ቤተክርስቲያን እንድትሰራ ፈቀደላቸው። የምትሰራ ቤተክርስቲያን ደግሞ በድንግል ማርያም ስም እንድትሆን አደረገ። እስኪ ከፍ አድርጋችሁ አመስግኑ፣ በደንብ አድርጋችሁ እግዚአብሔር በድንግል ማርያም በእናቱ ስም እንድትሰራ አደረገ። ስለዚህ እቺን ቤተክርስቲያን ነው አሁን ስለዚህች ቤተክርስቲያን ነው እያወራን ያለው። እናም ቤተክርስቲያን እችን በነገራችን ላይ ሶስት አይነት የቤተክርስቲያን አይነቶች አሉ። ይህንን የምናውቀው የመጀመሪያው ቤተክርስቲያን የሚባለው የኔና የእናንተ ህብረት ነው። ሁለተኛ የእያንዳንዳችን መቅደስ ሰውነት ነው። ሶስተኛው ደግሞ ወገኖቼ እኔና እናንተ ስርዓተ አምልኮ የምንፈጽምበት ነው። ወደሚቀጥለው ነጥብ ልውሰዳችሁ። ወደምንቀጥለው በተለይ ደግሞ ትኩረት የምናደርገው ትክክለኛዋ ቤተክርስቲያን የቷ ናት ወይ ማን ናት የሚለውን ጥቂት ነጥቦች ብቻ እናንሳ። አሁን እንደምን ዋላችሁ? እንደምን ዋላችሁ? ትክክለኛዋ ቤተክርስቲያን በሉ እስኪ፣ አረ በሉ ሁላችሁም ማዶም ያላችሁ በሉ እስኪ ትክክለኛዋ ቤተክርስቲያን በሉ፣ እውነተኛዋ ቤተክርስቲያን። መቼም ቤተክርስቲያን ስንት ናት? አንዲት ናት። ክርስቶስ የሰራት ቤተክርስቲያን ስንት ናት? አንዲት ናት። ሁለትም ሶስትም አራትም ልትሆን አትችልም። ቤተክርስቲያን አንዲት ናት። የተሰራችው የተመሰረተችው ክርስቶስም ቤተክርስቲያኖቼ የሚል ቃል አልተናገረም። ቤተክርስቲያኔ የሚል ቃል ነው የተናገረው። ስለዚህ አንዲት ናት። ክርስቶስ አንድ ነው። ስለዚህ ቤተክርስቲያንም ደግሞ አንዲት ናት፣ ሌላ የለችም። ስለዚህ ትክክለኛዋ ቤተክርስቲያን ማናት? ይህንን ጥቂት ነገሮችን አይተን የሲኦል ደጆች የማይችሏትን ብሎም ደግሞ ማንም የማያሸንፋትን ማንም ድል የማይነሳትን ክርስቶስን ተስፋ የሆነ መድኃኒቷ የሆነ ክንዷ የሆነ መሸሸጊያ የሆነ ክርስቶስ ሙሽራዋን የምትጠባበቀዋ እውነተኛዋ ቤተክርስቲያን ማናት የሚለውን ጥቂት ነገር እንንገራችሁ። ትክክለኛዋ ቤተክርስቲያን ማናት የሚለው ጥያቄ መቼም ታውቃላችሁ ለዘመናት ሲነሳ የነበረ ጥያቄ ነው። አሁንም እየተነሳ ያለ ነው። ለወደፊትም ደግሞ መነሳቱ የማይቆም ጥያቄ ነው። ነገር ግን የትክክለኛዋ ቤተክርስቲያን ማንነት፣ ባህሪዋ፣ ጠባይዋ ምን ይመስላል የሚለው ግን ማየት ያስፈልጋል። ትክክለኛዋ ቤተክርስቲያን በክርስቶስ ኢየሱስ ያለች፣ እርሱም ክርስቶስ ራስ የሆነላት፣ እንዲሁም ደግሞ ትክክለኛዋ ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ የታነጸች፣ አለት በሆነው በቅዱስ ጴጥሮስ በሊቀ ካህናት መሰረት ላይ የታነጸች፣ እንዲሁም ስያሜ ካህናት የሆነባት ነች። ትክክለኛዋ ቤተክርስቲያን የምትባለው ትክክለኛዋ ቤተክርስቲያን ነች። የትክክለኛዋ ቤተክርስቲያን ምንነት፣ ባህሪዋ፣ ጠባይዋ ምንድነው ቢሉ የመጀመሪያ ክርስቶስ ራስ የሆነላት። እስኪ መልሱልኝ፣ ማን ራስ የሆነላት? ክርስቶስ። መሰረትም ክርስቶስ፣ አካሏም ክርስቶስ የሆነላት። ሁለተኛ ደግሞ በነቢያትና በሐዋርያት መሰረት ላይ የታነጸች፣ አለት በሆነው በቅዱስ ጴጥሮስ አለትነት ላይ የተሰራች እውነተኛዋ ትክክለኛዋ ቤተክርስቲያን።
እንደገና እቺ ትክክለኛ ቤተክርስቲያን ሐዋርያዊት፣ እስኪ በሉ በሉ፣ ግድ የላችሁ፣ ምናዊት? ሐዋርያዊት። ሐዋርያዊት ማለት እንደሚታወቀው ይሄ ሲኖዶሷ ከሐዋርያት ጀምሮ ሲወርድ የመጣ ማለት ነው። ለምሳሌ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ የደረሰ ማለት ነው። የብፁዕ ወቅዱስ አቡነ ማትያስ ፍትርክርክና ክርስቲያኖች ሁላችሁ ልብ ልትሉት የምትችሉት መነሻው ቅዱስ ጴጥሮስ። ትክክለኛዋ ቤተክርስቲያን መነሻዋ ሐዋርያዊት መሆን አለባት፣ ሲኖዶሳዊት መሆን አለባት። ይህንን ሲኖዶስ ደግሞ የጀመረው ከቅዱስ ጴጥሮስ ነው ማለት ነው። ሌላኛው እንደሚታወቀው ክርስቲያኖች ትክክለኛዋ ቤተክርስቲያን በተለይ ደግሞ ሊቃውንት በተደጋጋሚ የሚናገሩት አንድ ስለ ትክክለኝነቷ ማረጋገጫዎች ሁለት መሰረታዊ ምክንያቶችን ያነሳል። ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ ስለመሆኗና በሁለት መልኩ ማወቅ መረዳት እንዳለብን ሊቃውንት ይተርካሉ። የመጀመሪያው የክርስቶስ የሆነውን ሐዋርያት የተቀበሉትን እምነት የያዘች ስለመሆኗ፣ ሐዋርያት የተቀበሉትን ምን እምነት፣ ቅዱስ ጴጥሮስን ሌሎችም ሐዋርያት የተቀበሉትን ስለ ምስጢረ ሥላሴ ስለ ምስጢረ ሥጋዌም የተቀበሉትን እምነት የያዘች መሆን አለባት። ይህ ማለት ቅዱስ ጴጥሮስን የተቀበለውና የመሰከረውን እምነት መያዝ ይኖርባታል ማለት ነው። ሁለተኛው ነገረ ሐዋርያትን ቅብብሎች ወይም ደግሞ የክህነት አገልግሎት ያልተቋረጠባት ብቸኛዋ ቤተ ክርስቲያን መሆን አለባት። የክህነት አገልግሎት ማለት ዛሬ በተለይ የቅዱስ ጴጥሮስ የሹመት ዕለት ነው። ቅዱስ ጴጥሮስ ሊቀ ጳጳሳት ተብሎ የተሾመበት ዕለት በቅብብሎሽ ከቅዱስ ጴጥሮስ ጀምሮ እስከ አሁኗ ሰዓት ድረስ ይሄ ስርዓተ ክህነትን በትውፊት መልክ የተቀበለችና ደግሞም ተቀብላ የምታከናውን ቤተክርስቲያን እሷ ናት ትክክለኛ ቤተክርስቲያን። ትክክለኛዋ ቤተክርስቲያን ታዲያ የቷ ነው ብትባሉ ሁሉ ነገር አሁን ከላይ በዝርዝር የተመለከትናቸውን የያዘችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የኛ ቤተክርስቲያን ናት። እስኪ ከፍ አድርጋችሁ አመስግኑ። ክብር ምስጋና ለአምላካችን ለእግዚአብሔር። ትክክለኛውን የያዘች ቤተክርስቲያን የክርስቶስ ቤተክርስቲያን ይህች ናት ማለት ነው። ክርስቶስ ቤተክርስቲያኔን እሰራለሁ ደግሞም እሰራለሁ ብሎ በቃል ብቻ ሳይሆን በተግባርም እነሆ በሐዋርያት ሐዋርያት በጸሎት በጠየቁት መሰረት ተገልጦ የመሰረታት የመጀመሪያ ቤተክርስቲያን ያለ ጭቃ፣ ያለ ውሃ፣ ያለ እንጨት የተሰራች ቤተክርስቲያን እቺ ቤተክርስቲያን ናት፣ ኦርቶዶክሳዊ ተዋሕዶ። ደስ ይበላችሁ፣ አመስግኑ። ክብርና ምስጋና ለአምላካችን። ጥቂት ነገር ብቻ ብያችሁ ትምህርት እንድጠቅልል። ቤተክርስቲያኔን እሰራለሁ። ይህንን ቃል የተናገረው ቅድም እንዳልኳችሁ ክርስቶስ ኢየሱስ ነው። እንደሚታወቀው ክርስቶስ የተናገረው ነገር ሁሉ ይፈጽማል። ይፈጽማል አይፈጽምም? ንገሩ እንጂ ይፈጽማል አይፈጽምም? እኛ የምናመልከው ክርስቶስ ኢየሱስ የድንግል ማርያም ልጅ የአብ ልጅ ይፈጽማል አይፈጽምም? እስኪ ይፈጽማል የምትሉ፣ መፈጸም ችሎታ ኃይል አለው የምትሉ እስኪ ምስጋና ስጡት በደንብ አድርጋችሁ። እግዚአብሔር ይመስገን። ለአብነት ያክል ዝናብ ላይ ስላላችሁ መፈጸም እንደሚችል የመጽሐፍ ቅዱስ ክፍሎች ብቻ ጠቆም አድርጋችሁ ከዚያን ቤተክርስቲያንን እንዴት እንደፈጸማት ነግራችሁ በ5 ደቂቃ ብቻ ትምህርት ልጠቅልል። አንድ ሰው በዚህ በማቴዎስ ወንጌል ምዕራፍ 9 ላይ ስታነቡ ልጁ ትሞትበታለች። ልጁ ስትሞትበት የሞተችውን ልጅ ቤት ትቶ የሄደው ወደ ክርስቶስ ነው። ወደ ክርስቶስ ሄደና ልጄ በሕይወት የለችም እና በሕይወት እንደገና እንድትኖር ናና ፈውስልኝ፣ ይህ ሰው ማለት ነው በሚልበት ጊዜ ለዚህ ሰው ክርስቶስ የተናገረው አንድ ቃል አለ።
መጥቼ እፈውስልሃለሁ አለ። እስኪ በሉ በሉ ሁላችሁም ደስ ትላላችሁ። ማርያምን በጣም ትለያላችሁ። እግዚአብሔር በዚህ አይነት ማስተዋል ሁላችሁም እንዲህ እንደተረጋጋችሁ ደስ በሚያሰኝ ህይወት እግዚአብሔር መረጋጋቱን ይስጣችሁ። በጣም ደስ ነው የምትሉ ለሚያያችሁ ለሚመለከታችሁ። እኔ ይሄን ያክል ደስ እንዳለኝ ክርስቶስ ምን ያክል በእናንተ ተደስቷል። ያልተረበሸ ማንነት ምን ያክል እንደተረጋጋችሁ፣ ምን ያክል ዝናብ ብርዱ ላይ ቁጭ ብላችሁ ለቃሉ ክብርን ምን ያክል እንደሰጣችሁ። ይሄ በጎ ዕድል ነው። በነገራችን ላይ ክርስቶስም የመሰከረበት ነው። በደንብ አስተውሉ። ለዚህ ሰው ክርስቶስ የመለሰለት ምንድን ነው? መጥቼ ምን እላለሁ? እስኪ በሉ ሁላችሁ መጥቼ በሉ እፈውስልሃለሁ። ድገሙት እስኪ መጥቼ እፈውስልሃለሁ። አሁን ይሄ በቃል ያልተፈጸመ ነው የሚፈጸም። አሁን ሰው ቢሆን ሰውም ይሄንን ቃል ሊናገረው ይችላል። ነገር ግን ሊፈጸምም ላይፈጸምም ይችላል። ሰው ሊፈውስም ላይፈውስም ስለሚችል ክርስቶስ ግን እፈውሳለሁ ካለ ይፈውሳል። ይህንን ሰው ተከተለውና ሄዶ የሞተችውን ልጁን አንቺ ብላቴና ተነሽ ብሎ አስነሳል። እዩ፣ አንቺ ብላቴና ተነሽ ብሎ አስነሳል። ዋናው ነጥብ ያ ልቅሶ ቤት የሳቅ ቤት አደረገው። ያ የሐዘን ቤት የደስታ ቤት አደረገው። አንድ በል። ሌላኛው ማስረጃ ልጨምርላችሁ። በዚህ በማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ ስታነቡ አንድ አይኑ የማያይ የጤሜዎስ ልጅ በርጤሜዎስ የሚባል ሰው ነበር። ይህ ሰው አድነኝ ብሎ ታሪኩ ረዥም ነው። አይኖቼ እንዲያዩ እያለ እየጮኸ የዳዊት ልጅ ሆይ ማረኝ አለ። እስኪ በሉ የዳዊት ልጅ ሆይ ማረኝ። ምን በለኝ? ማረኝ አለ። ሰዎች አትጩህ ብሎ ከልክለውታል። ክርስቶስ ግን ያንን ሰው ጥሩልኝ አለ። ሄዱና ክርስቶስ የላካቸው ሰዎች ለዚህ ሰው ምን አሉት? ተነሳ ይጠራሃል አሉት። እስኪ በሉ ተነሳ ይጠራሃል። አሁንም እዚህ ያላችሁ ሁላችሁም ክርስቶስ ለበጎ ነገር፣ ለበረከት፣ ለረድኤት፣ ለድህነት ይጠራችኋል። ምንም ክርስቶስ ሁል ጊዜ ጥሪውን አቋርጦ አያውቅም። ተነሳ ይጠራሃል አለ። ያኔ የሚለምንበት ጨርቅ ነበረ፣ እሱን ጥሎ የለመነውን ሳንቲም ነበረ በትኖ ወደ ክርስቶስ ሄደ። ክርስቶስ ምን ላድርግልህ ትወዳለህ አለ። እዩ፣ ምን ላድርግልህ ትወዳለህ ማለቱ የጠየቀውን ሁሉ ሊያደርግለት እርግጠኛ ነው ማለት ነው ክርስቶስ። አሁን ሰዎች የጠየቅናቸውን ሁሉ ሊያደርጉልን ንገሩ እንጂ ሊያደርጉልን አይችሉም። ክርስቶስ ግን ከክፉ ውጪ ከኃጢአት ውጪ የለመነውን የጠየቅነውን ሊያደርግልን ይችላል አይችልም? ኧረ መልሱልኝ፣ ይችላል አይችልም? አመስግኑት በደንብ የሚችለውን አምላክ እግዚአብሔር። ስለዚህ ስለምችል ምን ላድርግልህ ሲለው ዓይኖቼ እንዲያዩ አለ። እምነትህ አድኖሃል አለና እጁን በዓይኖቹ ላይ ጭኖ ሳያይ የመጣውን ሰው እያየ እንዲመለስ አደረገ። ስለዚህ ከዚህ የምንረዳው ምንድን ነው? ክርስቶስ የተናገረውን መፈጸም ይችላል አይችልም? ይችላል። አሁን ቤተ ክርስቲያኔን ምን እላለሁ አለ? እሰራለሁ አለ። እሰራለሁ ብሎ አልቀረም። ቤተ ክርስቲያኑን ክርስቶስ በዛሬው ዕለት ሰራ። የሰራት ቤተ ክርስቲያን ደግሞ ምትፈርስ አይደለች፣ ምትበተን አይደለችም፣ ምታረጅ አይደለችም፣ እደሳም የሚያስፈልጋት ቤተ ክርስቲያን አይደለችም። የፊት መጨማደድ የለባትም፣ እድፈት የለባትም። ንጽሕት ናት፣ ቅድስት ናት፣ ንዕድ ናት፣ ክብርት ናት። እቺ ቤተክርስቲያን ክርስቶስ የሰራት ቤተክርስቲያን። በነገራችን ላይ እዩ ልንገራችሁ ክርስቲያኖች፣ እንዳትሳሳቱ፣ እንዳትሸወዱ። ክርስቶስ የሰራት ቤተክርስቲያን የምትጠፋ ቤተክርስቲያን አይደለች፣ የምትፈርስ አይደለች፣ እድፈት የሚስማማት ቤተክርስቲያን አይደለች። ተስማማላችሁ? እውነት ነው ሐሰት ነው? እስኪ እውነት ነው ያላችሁ ግድ የላችሁ። አይ እልል በሉ አላልኩም። እስኪ እውነት ነው ያላችሁ እጃችሁ እግዚአብሔር ያየዋል። እቺ ቤተ ክርስቲያን አይደለም አትፈርስም፣ አታረጅም፣ አትወድቅም፣ የሚያሸንፋት አንዳች አትኖርም። ገና ትሰፋለች፣ ገና ትበዛለች፣ ገና ትኖራለች። በፍጹም የምትሉ እስኪ እጃችሁ ከፍ አሉ። አዎ ይሄ ነው እውነቱ። ይሄ ነው። ማን የሰራት ንገሩኝ። ማን የሰራት? ክርስቶስ ነው በሉ። ማን የሰራት? ክርስቶስ። እነ እገሌ የሰሯት ቤተ ክርስቲያን የለች። ክርስቶስ እቺ አሁን የምንማጸንባት ቤተ ክርስቲያን ስጋው ምንበላባት ደሙን ምንጠጣባት ቤተ ክርስቲያን ክርስቶስ የሰራት ናት። አራ ክቡራት ከፍ አድርጋችሁ ለዘላለም ጸንታ ትኖር ለዘላለም። ስለዚህ ክርስቲያኖች በጣም አበዛሁባችሁ። ያስተማረን ማን ነው? የመከረን ማን ነው? የገሰጸን ማን ነው? በቃሉ ያጽናናን ማን ነው? ተናገሩ። ማን ነው? እግዚአብሔር ነው። በእውነት በዚች ክርስቶስ በሰራት ቤተክርስቲያን፣ በትክክለኛዋ ቤተክርስቲያን፣ በእውነተኛዋ ቤተክርስቲያን የሐዋርያትን ፈለግ በሐዋርያትና በነቢያት መሰረትነት ላይ በታነጸች ቤተክርስቲያን እስከ መጨረሻ ድረስ ጸንተን በእምነታችን ጸንተን በምግባራችን በጎ ሰዎች ሆነን በእውነት የሚመጣውን ተስፋችን ክርስቶስን ሙሽራውን ክርስቶስን ለመቀበል አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። አሜን በሉ እንጂ በቸርነቱ ይርዳን። የሰው ፍጻሜ ሲያምር ነውና ፍጻሜያችንን ያሳምርልን። ከዚህ ወደ ቤታችሁ ስትመለሱ የጎደለ ሞልቶ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ የጠመመው ተቃንቶ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱ በእውነት አምላካችን እግዚአብሔር እንደሰማችሁት ሰምቷችሁ ያ ጠላት የቆፈረውን ጉድጓድ ተደፍኖ ይጠብቃችሁ። ከዚህ ወደ ቤታችሁ ስትመለሱት የሰማችሁትን ነገር በጎ ነገር ሁሉ በቤታችሁ አብቦ አፍርቶ በእውነት ይጠብቃችሁ። በእውነት ከዚህ ወደ ቤታችሁ ስትመለሱ ሸረኛውን፣ ተንኮለኛውን፣ ስርማሹን፣ ቅጠል በጣሹን ክፉ ነገር ሁሉ ገለል ብሎ መልካም የምትሰሙበትን ጊዜ ያድርግላችሁ። የሁላችን ፍጻሜ አምላካችን እግዚአብሔር በቸርነቱ የሁላችንም ያሳምርልን። ወስብሐት ለእግዚአብሔር።